በትናንትናው ዕለት በአዲስ አበባ አራት ቦታዎች ላይ የቦምብ ጥቃት መፈጸሙ ተሰምተዋል። በዚህ ጥቃት የደነገጠው አገዛዙ በመዲናዋ በርካታ ቦታዎች ላይ ፍተሻ ሲያካሄድ እንደነበር ምንጮች ገልጸዋል። በአራቱም የአማራ ግዛቶች እየተካሄዱ ያሉ ውጊያዎች የቀጠሉ ሲሆን የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ታሪካዊ የሚባል ድል ተቀዳጅቷል። ከግንባር መረጃውን ይዘናል። እንዲሁም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ስመ ገናናው አባ ኮስትር ብርጌድ የካቲት 4 ዘመቻ ፋኖ 50 አለቃ ሃይማኖት አፈወርቅ ካይሮ በሚል በቢቸና ከተማና በእነማይ ወረዳ ማህበረ ብርሃን ቀበሌ፣ ወይራ ቀበሌ እንዲሁም በእናርጅ እናውጋ ወረዳ ጠባሚት ቀበሌ ላይ ከባድ ውጊያ በማድረግ ድል በድል ሆኗል። ይህንንም ትሰሙታላችሁ። ከሰራዊቱ የተመለመሉ ሁለተኛ ዙር የጤና ቡድን አባላት መደበኛ ስልጠናቸውን አጠናቀው ተመርቀዋል። ውይይትና ድርድርን በተመለከተ የአማራ ዲያስፖራ ዓለም አቀፍ ፎረም የአቋም መግለጫም አውጥተዋል። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። በትናንትናው ዕለት በአዲስ አበባ አራት ቦታዎች ላይ የቦምብ ጥቃት መፈጸሙ ተሰምተዋል። በዚህ ጥቃት የደነገጠው አገዛዙ በመዲናዋ በርካታ ቦታዎች ላይ ፍተሻ ሲያካሄድ እንደነበረ ምንጮች ገልጸዋል። በዚህ የተደናገጠው የመዲናዋ ከተማ አስተዳደር ለ6 ቀናት ያክል የሞተር ሳይክል እንቅስቃሴ ከልክሏል። ከየካቲት 4 እስከ የካቲት 9 ድረስ በመዲናዋ በየትኛውም አካባቢ ሞተር ሳይክል በማሽከርከር የማይቻል መሆኑን ቢሮው ተናግሯል። በዚህ የቦምብ ፍንዳታ የተደናገጠው የአብይ አህመድ ቡድን ትናንት ከመሸ በአዲስ አበባ በጣም ጠንካራ ፍተሻና አፈሳ እየተደረገ መሆኑ የአማራ ወጣት በጊዜ ወደ ቤት ተሰተር፣ ፍተሻው መኪና በመዝጋት በየሰፈሩ በመጠጥ ቤቱም ተጧጡፏል። አገዛዙ በአዲስ አበባ ንጹሐን አማራዎችን በጅምላ እያፈሰ ነው። የጅምላ አፈሳው የተጀመረው ከትናንት በስቲያ በከተማዋ ሶስት የቦምብ ጥቃቶች ከተፈጸሙ በኋላ ነው። የቦምብ ፍንዳታው የተፈጸመው በአዲስ አበባ በሚስጥር በተደራጁ የፋኖ ጀግና ልጆች ነው። የአፍሪካ ህብረት ስብሰባን ተጠቅሞ በኮሪደር ልማት ሀገሪቱን አሳደግኳት የሚል ፕሮፓጋንዳ ለመንዛት እየተዘጋጀ ያለው ጸረ አማራው የብልጽግና ስብስብ ያልታሰበ የቦምብ ፍንዳታ ከሰመመኑ አባኖታል። ጥቃቶች የተፈጸሙት 4 ኪሎ አፍንጫ ስር መሆኑ ደግሞ ኦነጋውያን ቡድን አርደዋል። አንደኛው የቦምብ ጥቃት በሸራተን ሆቴል አቅራቢያ እንደተፈጸመ ታውቋል። በአፍሪካ ህብረት ስብሰባ ማግስት የተፈጸመው ይህ ጥቃት የምኒልክ ቤተ መንግስት ወራሽ የሆኑ የአባገዳ ልጆችን አስደንግጠዋል። ጥቃቱ የተፈጸመው በአዲስ አበባ የፋኖ እዝ አባላት እንደሆነ ተነግረዋል። የአዲስ አበባ የፋኖ እዝ ባወጣው መግለጫ አገዛዙ ሀገሪቱ ላይ ያጣውን ተቀባይት መብራቶች በዛፎችና ቅንጡ መኪኖች በሚሄዱበት መንገድ በመሸፈን ለዓለም አቀፍ ማህበረሰብ ለማሳየት እንደሚጠቀምበት እናውቃለን ሲል ከሷል። ሀገሪቱ ላይ በተለይ በአማራና በኦሮሚያ ክልሎች እየተደረገ ያለውን ጦርነት ጆሮ ዳባ ልበስ ላሉ የዓለም አቀፍ ማህበረሰብና ዓለም አቀፍ ሚዲያዎች ለማሳየትና አገዛዙ እንደሚለው የመንግስት ቅቡልነት ማጣት የጥቂት ቡድኖች ወይም ግለሰቦች ብቻ ሳይሆን እቆጣጠራታለሁ መዳፌ ስር ናት በሚላት አዲስ አበባና በልማት አንበሻብሸዋለሁ በሚለው አዲስ አበባም ልብ ውስጥ አገዛዙ እንዳበቃለት ለማሳየት ሲባል ጠቅላዩ በሚኖርበት በቤተ መንግስት 4 ኪሎ የሚገኘው የብልጽግና ዋና ቢሮ የከንቲባ መቀመጫ በሆነው አዲስ አበባ መስተዳደር ሸራተን ሆቴል አቅራቢያ፣ መስቀል አደባባይ፣ ማሪዮት ሆቴል አካባቢ፣ ቦሌ አየር መንገድ አካባቢ፣ ሳር ቤት፣ የአፍሪካ ህብረት አካባቢ የቦምብ ፍንዳታዎችን ለማድረግ ተችሏል በማለት ስለ ጥቃቱ ማብራሪያ ሰጥተዋል። ይህ በእንዲህ እንዳለ ሰው በላ ቡድን የገጽታ ግንባታ በሚል የዳቦ ስም በአዲስ አበባ የበተነው መርዝ አነጋጋሪ ሆነዋል። በዚህ መርዝም የአዲስ አበባን ውበት አይመጥንም በሚል በ50,000 የሚቆጠሩ ውሾች እንዲገደሉ መደረጋቸው ታውቋል። አገዛዙ ውሾቹን ለመግደል የተጠቀመው መርዝ በዓለም አቀፍ ደረጃ የተከለከለና የመርዙ ሽታ በራሱ ለሰዎች አደገኛ ነው ተብሏል። የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ታሪካዊ የሚባል ድል ተቀዳጅተዋል። ከዛሬ 4 ቀን በፊት በወርሃ የካቲት መግቢያ በቀን 1 ከሞጆ መስመር ሬሽን ጭኖ የመጣው የአብይ የግል ሰራዊት በምንጃር ሸንኮራ ወረዳ ቦሎ ጊዮርጊስ መሽጎ የነበረውን ሰራዊት በአጃቢነት ቀንታ ወደ በረኸት ወረዳ በረሃውን አቋርጦ ከሰም ጅረቱን አልፎ ሲግበሰበስ ባለታሪኮቹ በ50 አለቃ ፈቃዱ ጥላሁን ከልክሌ ዋና ጦር አዛዥነት የሚመሩት ከመብረቅ ብልጭታ የሚፈጥኑት ነበልባሎች ከሰም ድልድይን የአገዛዙ ስሬት እንደተሻገረ ገልደሚያ ተብሎ በሚጠራው አካባቢ ግትልትሉን የአብይ ወታደር በፈጸሙበት መብረቃዊ ጥቃት ሰባቱን በጥቁር አስፓልት ከምድር ቀላቅለውት ሰራዊቱን በማበራየት ጀባ ብለውታል። ነበልባሎች ያዋከቡትን የአብይ ግስብስብ ስግብግብ ሰራዊት በመቶ አለቃ ይላቅ ብርሃነ ዋና ጦር አዛዥነት የሚመራው የአማራ ፋኖ በሸዋ ከሰም ክፍለ ጦር ተስፋ ብርጌድ፣ ኃይለማርያም ብርጌድ፣ ነበልባል ብርጌድ በተናበበ መንገድ በየመንገዱ ደፈጣ በማድረግ ከአረርቲ ወደ በረኸት መተብላ የሚጓዘውን ሰራዊት እየተቀባበሉ ለ4 ቀን የሚተኩሰውን ከባድ መሳሪያ ዙ 23 ሞርተር፣ ጀነራል መድፍ፣ ቢኤም በግፍ ቢተኩስም የሸዋ ፈርጦች ሰራዊቱን ያሰበበት ሳይደርስ በግፍ ሞትና ጉዳት በማድረስ ያበራዩት እንደሆነና ሰራዊቱ በደረሰበት ሽንፈት በበረኸት ወረዳ የንጹሃን ቤትና ንብረት አቃጥሎ የተረፈው የአገዛዙ ኃይል ወደ አረርቲ ከተማ ፊቱን አዙሮ በዛሬው ዕለትም ሲፈረጥጥ የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ በየቦታው በጣሉት ደፈጣ ከጠዋት ጀምረው የብርጌዱ ቃኝና መሐንዲስ ተወርዋሪ ፋኖች በበረኸት ወረዳ ቆስጤ ገብርኤልና ምንታመር ቀበሌ መካከል በከፈቱበት መብረቃዊ ጥቃት የአገዛዙ ሰራዊት ሞትና ጉዳት ሆኖ በደረሰበት ጥቃት ተደናግጦ በየአቅጣጫው ተበታትኖ ወደ ከሰም አስፓልት ተከትሎ ሲፈረጥጥ ከቆስጤ በታች ደፈጣ የያዙት ሌላኛው ቀጫጭኖቹ የነበልባል ፋኖ በመክት የሚመሩት ሻለቃ 2 አንድ ሻምበል አገዛዙን የመሳሪያ ቃታቸውን በመፈልቀቅ መላጫቸውን እየነካኩ ሰራዊቱን እየቀነደሹ አስፓልቱን ሙሉ ሞትና ጉዳት በማድረስ ተናባቢዎቹ በፍቅር የተሞሉት ነበልባሎቹ በፋኖ ቸሩ የሚመሩት ሻለቃ 4 አንድ ጋንታ ከሰም ድልድይ በየመንገዱ ሲመቱ ተርፈው ወደ አረርቲ ከተማ የሚፈረጥጠውን የአብቹ ሰራዊት የጥይት ሀሩር በከሰም በረሃ አፍሰውበታል። የአብይ አህመድ ሰራዊት በበረሃ ውሃ ውሃ እያለ በነበልባሎቹ ጥይት እየተጋተ ሙት በሙት ሆነው የተረፈው ወደ አረርቲ የፈረጠጠ መሆኑን የአማራ ፋኖ በሸዋ ከሰም ክፍለ ጦር የነበልባል ብርጌድ ፋኖ ህዝብ ግንኙነት ኃላፊ ኢንጂነር ታደሰ ወንድሙ አስታውቋል። ይህ በእንዲህ ወደ ጎጃም ስናቀናም የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ስመ ገናናው አባ ኮስተር ብርጌድ የካቲት 4 ዘመቻ ፋኖ አምሳ አለቃ ሃይማኖት አፈወርቅ ካይሮ በሚል በቢቸና ከተማ በእነማይ ወረዳ ማህበረ ብርሃን ቀበሌ፣ ወይራ ቀበሌ እንዲሁም በእናርጅ እናውጋ ወረዳ ጠባሚት ቀበሌ ከባድ ውጊያ በማድረግ ድል በድል ሆኗል። የአርበኛው በላይ ዘለቀ የጦር ስም የያዘው አባ ኮስተር ብርጌድ በዛሬው ዕለት የካቲት 4 የወንድማችን ፋኖ አምሳ አለቃ ሃይማኖት አፈወርቅ የትውልድ ቦታ ውቢቷ ቢቸና ከተማን ሙሉ በሙሉ በመቆጣጠር በቢቸና ከተማ አስተዳደር ፖሊስ ጣቢያ ቢሮ፣ ሚሊሻና አድማ ብተና ይጠቀምበት የነበረ ካምፕ ላይ ባደረገው እልህ አስጨራሽ ውጊያ ከብርጌዱ ሻለቆች የተሰባሰበ ጥምር ኃይል የአባ ኮስተር ብርጌድ ልዩ ኮማንዶ፣ የብርጌዱ ፈጥኖ ደራሽ ኃይል እንዲሁም ሁለተኛ ሻለቃ በጋራ በመሆን በቢቸና ከተማ በርካታ ያገዛዙ ቅጥረኛ ሰራዊትና ዘራፊ ኃይል እስከ ወዲያኛው ተሸኝተዋል። አባ ኮስተር ብርጌድ ዘመቻ ፋኖ አምሳ አለቃ ሃይማኖት አፈወርቅ ካይሮ በሚል ባደረገው ውጊያ በቢቸና ከተማ እስከ ወዲያኛው ከተሸኙት ከአገዛዙ ቅጥረኛ የሚሊሻ አባላት የተረፉት ባንዳ ባዬ ለውየውና ባንዳ ለውዬ ሰይድ የሚባሉ ሁለት የሚሊሻ አባላትም ተይዘዋል። አባ ኮስተር ብርጌድ በዛሬው ዕለት ባካሄደው ውጊያ በእነማይ ወረዳ ማህበረ ብርሃን ቀበሌ መሽጎ በሚገኘው ዘራፊ አንደኛ ጠቅል ሻለቃ በሁለት አቅጣጫ ሲገርፈው አድሯል። በእነማይ ወረዳ ወይራ ቀበሌ መሽጎ በሚገኘው የብርሃኑ ጁላ ሰራዊት ሶስተኛ ሻለቃና አምስተኛ ኢንጂነር ተሾመ ሻለቃ ሰራዊቱን ሲወቁትም አርፍደዋል። በእናርጅ እናውጋ ወረዳ ጠባሚት ቀበሌ አራተኛ ሻለቃ ሰራዊቱን ሲያራግፈው አርፍደዋል። በሌላ የውጊያ መረጃም የአማራ ፋኖ በጎጃም 8ኛ በላይ ክፍለ ጦር ስር የሚገኘው ሶማ ብርጌድ አባ ኮስተር ብርጌድ እያካሄደው በነበረው ውጊያ ተጨማሪ የአገዛዙ ኃይል ከደብረ ወርቅ ከተማ እንዳይሄድ በማድረግ በእናርጅ እናውጋ ወረዳ ተንጉማ ወፍና ቀበሌ ላይ ውጊያ አካሂደዋል። ሶማ ብርጌድ በእናርጅ እናውጋ ወረዳ አጋምና የመጀመሪያ ትምህርት ቤት ያገዛዙ የካቢኔ ቤተሰብና የአገዛዙ ቅጥረኛ የሚሊሻና ፖሊስ አባላት ቤተሰብ በመማር ማስተማር ላይ የነበሩ እንዲበተኑ አድርጓል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ዛምብራ ብርጌድ በደጀን ወረዳ ወርቃምባ የናኝትና ቆል ቀበሌ ውጊያዎች ሲያካሂድ አርፍደዋል። ዛምብራ ብርጌድ ባደረገው ውጊያ 10 የብርሃኑ ጁላ ሰራዊት የአገዛዙ ቅጥረኛ ሰራዊት እስከ ወዲያኛው ሸኝተዋል። በዚህ ውጊያ 8 የአገዛዙ ሰራዊት ከባድና ቀላል ጉዳትን አስተናግደዋል። ዛምብራ ብርጌድ በደጀን ወረዳ ጸደን አማሪት ቀበሌ ከሳምንት በፊት ባደረገው ውጊያ ከባድ ጉዳት ከደረሱባቸው የአገዛዙ ቅጥረኛ የሚሊሻ አባላት በዛሬው ዕለትም መሞታቸው ተረጋግጠዋል። ዛምብራ ብርጌድ ከሚያስተዳድረው ደጀን ወረዳ ኩራር ቀበሌ አካባቢ የአገዛዙ ቅጥረኛ ሰራዊት አባል የነበረ አንድ ሚሊሻ ገደል ላይ ገብቶ ሞቶ መገኘቱ ተረጋግጧል። መረጃችን የቀጠለ ሲሆን ውይይትና ድርድርን በተመለከተ የአማራ ዲያስፖራ ዓለም አቀፍ ፎረም የአቋም መግለጫ ሰጥቷል። በመግለጫውም ሰሞኑን በተለያዩ መድረኮች ላይ እንደተገለጸው አንዳንድ የፋኖ ቡድኖች ከአፍሪካ ህብረት፣ የአውሮፓ ህብረት፣ ከኢጋድና ከአሜሪካ መንግስት ተወካዮች ጋር በወሎ ዳውንት ውስጥ ግንኙነት አድርገው እንደነበረ ለመረዳት ተችሏል። ግንኙነቱም ድርድር ወይም የድርድር ቅድመ ዝግጅት ይሆናል በሚል ግንዛቤ ከተለያዩ አቅጣጫዎች ስጋት ተገልጿል። ለዚህም ፍራቻ እንደ ተጨማሪ ጠቋሚነት የሚቀርበው በግንኙነቱ የአፍሪካ ህብረትና ኢጋድ ተወካዮች ተሳታፊ መሆናቸው ነው። ሆኖም ግንኙነቱን ያደረግነው ቡድን መሪዎች በዲፕሎማሲ ሰብአዊ ጉዳዮች ላይ የተደረገ ውይይት እንጂ ምንም አይነት የድርድር ስራ እንዳልተካሄደ በመግለጽ አስተባብለዋል። የሆነ ሆኖ የአማራን ህዝብ የተደቀነበትን ስርዓታዊ የህልውና አደጋ ለአንዴና ለመጨረሻ ጊዜ ገርስሶ ለመጣል ከፍተኛ መስዋዕትነት እየከፈለ በሚዋደቅበት በአሁኑ ወሳኝ ወቅት ማንኛውም ወቅቱን ያልጠበቀና ምስጢራዊ ድርድር ወይም የቅድመ ድርድር እንቅስቃሴ ትግሉን አደናቅፎ የአማራውን ህዝብ ለዘላለም ባርነት የሚያጋልጥ መሆኑ ሊካድ የማይቻል ሀቅ ነው። ስለሆነም ውይይትም ሆነ ድርድር በተመለከተ የማያሻማና ብዥታ የሌለው ጥርት ያለ አቋም በሁሉም የአማራዋን የህልውና ትግል እመራለሁ በሚል ቡድንም ሆነ በሚደገፍ ወገን ዘንድ መያዙ አስፈላጊ ነው። የአገዛዙ ጦር የሞራልና የውጊያ አቅሙ ተዳክሞ የጸረ አማራው ስርዓት በውድቀት አፋፍ ላይ እያቃሰተ በሚገኝበት ሰዓት ወንጀለኛው መንግስት ከዚህ ውድቀቱ ተንሰራርቶ ወደ ተለመደው የአማራን ዘር ማጥፋት ዘመቻ ለመመለስ የሚጠቀምባቸው ስልቶች ዋናው መንገድ የተለያዩ የፋኖ አደረጃጀቶችን ከፋፍሎ በድርድርና በውይይት ስም አዘናግቶ ማኮላሸት እንደሆነ ካለፉት የቅርብ ጊዜ የክህደት ታሪኮቹ መረዳት አዳጋች አይሆንም። የድርድር ዓለም አቀፍ ተሞክሮም ቢሆን የሚያሳየው አገዛዞች አንድ ሆኖ ከቀረበ ተደራዳሪ መካከልም እንኳን በጥቅም፣ በድብቅ ፍላጎት ወይም በስልጣን ሽሚያ የተለያዩ ፍላጎት ያላቸው ተለይተው ተደራዳሪውን በመከፋፈል የድርድር አቅምን ለማሳጣትና የእነሱን ፍላጎት ለመጫን በስኬት የሚጠቀሙበት የከፋፍለህ ምታ ስትራቴጂክ ዋናው መሳሪያቸው መሆኑ ነው። የታላላቆቹ መንግስታት ተቋማት ደግሞ በዚህ የ100 ዓመት ልምድ ያካበቱና ሚዛኑ በእጅጉ ወደ እነሱ እያጋደለ ነው። በዚህ መሰረት ገና ከወዲሁ ተነጣጥሎ ለዚህ ጥቃት ተጋላጭ መሆን በፋኖና በአማራው ትግል ላይ የሚያስከትለው አደጋ መገንዘብ ያስፈልጋል። የአማራ ዲያስፖራ ግሎባል ፎረም በተለያዩ አጋጣሚዎች እንደገለጸው የአማራውን ህልውና የማረጋገጥም ሆነ በአጠቃላይ በኢትዮጵያ የስርዓት ለውጥ የማምጣት ጥያቄ የማይመለስ፣ የአገዛዙን እድሜ የሚያራዝምና በጥገናዊ ለውጥ የዘረኛው ስርዓት በማስቀጠል አማራውን ለከፋ እልቂት ሀገሪቱንም ጨርሶ ለመፍረስ የሚዳርግ ድርድር ወይም ውይይት ተቀባይነት ሊኖረው አይገባም። በመሆኑም ዘላቂ ውጤት ሊገኝ የሚችለው መሰረታዊ ቅድመ ሁኔታዎች ተሟልተው በተለይ የአማራ ህልውና ትግል መሪዎች የሆኑት የፋኖ አደረጃጀቶች አንድነት ተከትሎ በመግለጽ መርህና የኃይል የበላይነት ላይ ተመርኩዞ ሲከናወን ብቻ ነው። ከዚህ ውጪ በይበልጥ የፋኖን አንድነትና ጥንካሬ አደጋ ላይ ሊጥል በሚችልና ከስር ነቀል ስርዓታዊ ለውጥ ማምጣት ውጪ የጥቂቶች የስልጣን ፍላጎት ለማርካት ወይም በውጭ ኃይሎች ግፊት ጊዜያዊ እፎይታን ለማምጣት የሚደረግ ማንኛውም እንቅስቃሴ በጥብቅ ሊወገዝ ይገባል። ከዚህም አኳያ ፎረሙ ከዚህ በታች የተገለጸውን አቋም ለፋኖ መሪዎች ሆነ ለመላው የአማራ ህዝብና የትግሉ ደጋፊዎች ሁሉ ይገልጻል። አንደኛ፣ የአማራ ህዝብ ባለፉት ብዙ አስርት ዓመታት በተለያዩ መንግስታት ያጋጠመውን የህልውና አደጋ የሚወገደው በስርዓት ለውጥ እንጂ በክልልም ሆነ በብሔራዊ ደረጃ በሚደረግ የስልጣን ክፍፍል ሂደት ወይም በአጠቃላይ በሀገሪቱ የጥገና ለውጥ በማድረግ አይሆንም። በስልጣን ላይ የሚገኘው የኦሮሞ ብልጽግና ፓርቲ መንግስት የአማራን ህዝብ በግልጽ ለማጥፋት ወስኖ በመነሳት በዘመናዊ ቴክኖሎጂ የተደገፈ አረመኔ ጦርነት ከፍቶ በሀገሪቱ ታሪክ ታይቶ በማይታወቅ መጠን በአማራ ህዝብ ላይ የዓለም አቀፍ ህግጋትን የጣሰ ወንጀል እየፈጸመ ይታያል። ሁለተኛ፣ በአንጻሩ የአማራ ህዝብ እያካሄደ በሚገኘው ራስን የመከላከል ጦርነት አገዛዙን ድል እየመታ ኃይሉን እያጠናከረ በመገስገስ ላይ ይገኛል። በዚህ ሁኔታ አገዛዙ ወደ ድርድር ለመግባት ፈቃደኛ መስሎ ቢቀርብም ዋናው ዓላማው ፋኖን በመከፋፈል እንቅስቃሴውን ማዳከምና በትናንሽ መደለያዎች ማኮላሸት እንጂ የችግሩ ሁሉ ምንጭ የሆነው የጎሳ ጥላቻ ስርዓት በውዴታ ከስር መሰረቱ ቀይሮና ስልጣኑን አስረክቦ የአማራውን መብትና ክብር ተቀብሎ እኩልነት፣ ዲሞክራሲንና ፍትህ በሀገሪቱን ለማስፈን አይደለም። ሶስተኛ፣ ምንም እንኳን ግጭቶች በሰላምና በድርድር ለመፍታት መጣር ተመራጭና ተጨማሪ የህይወት መስዋዕትነት ውድመት እንዳይኖር የሚረዳ ቢሆንም በስልጣን ላይ ያለው ወንጀለኛ መንግስት እስካሁን በተግባር ያረጋገጠው ምግባር ሽፍጥና ተንኮል የተጎናጸፈው በባህሪውም ለችግሩ መሰረታዊ መፍትሄ ለማግኘት የፈቃደኝነት ዝንባሌ በፍጹም የማይታይበት ነው። ስለዚህ የግጭቱን መሰረታዊ ምክንያቶች የማያስወግድ በመንግስት መዋቅር ተደግፎ በአማራው ህዝብ ላይ እየደረሰ ያለውን ጥቃት ባለፉት 6 ዓመታት ለተፈጸመው የሰብአዊ መብት ጥሰት ወንጀል ሙሉ ተጠያቂነትን የማያረጋግጥና በአንድነት የተሰለፉ የፋኖ ኃይሎችን በትጥቅ ትግል በተገኘ የበላይነት ተመርኩዞ የማይመሩት ማንኛውም የሰላም የድርድር ተግባር ስኬታማ ሊሆን አይችልም። ይልቁንም በተቃራኒው የአማራ የህልውና ትግል አጨናግፎ ህዝቡንም ለባሰ ሰቆቃና ስቃይ የሚያጋልጥ ይሆናል። በዚህ መሰረት የአማራውን ህዝብ የህልውና ትግል የሚያደናቅፍ ወይም ዘረኛውን ጸረ አማራ ስርዓት ለማቆየት የሚደረግ ማንኛውም በሽግግር ወይም በለውጥ ስም የሚካሄድ ውይይት ወይም ድርድር የአማራ ዲያስፖራ ግሎባል ፎረም አጥብቆ ይቃወማል። የአማራ የህልውና ትግል መሰረታዊ ምክንያቶች በስር ነቀል ለውጥ ተፈተው ወንጀለኞች ለፍትህ እንዲቀርቡ መደረግ የፋኖ ኃይሎችና የአማራ ህዝብ ወደኋላ ሊሉ የማይችሉበት አቋም እንደሆነም ያምናል። የዓለም አቀፍ ማህበረሰቡን ከከፋፋይ አድራጎቶች ተቆጥቦ ለችግሩ ዘላቂ መፍትሄ ለማግኘት ጥረት እንዲያደርግ በተደጋጋሚ ማሳሰብ ግዴታ ነው። በቅርብ ጊዜ እንደተደረገው የፕሪቶሪያ አይነት የችኮላ የማግለልና የቆረጣ ስምምነት ከዘላቂ መፍትሄ ይልቅ ችግሩን አባብሶ የህዝቡን መከራ ከማራዘም በስተቀር ፋይዳ ያለው ውጤት እንደማያስገኝ መገንዘብ ተገቢ ነው። ይህንኑ በመረዳት ድርድርም ባይሆን በቅርቡ ከዓለም አቀፍ ማህበረሰብ ተወካዮች ጋር ተነጋግረናል በሚል ያሳወቁት ቡድኖችም ሆኑ ሁሉም የፋኖ ኃይሎች የአማራውን የህልውና ጥያቄ ለመፍታት ስርዓታዊ ለውጥ ማረጋገጥ ባላቀፈና አስፈላጊ ቅድመ ሁኔታዎችን ባላሟላ አካታች ባልሆነ በማንኛውም አይነት ይፋ የሆነ ምስጢራዊ ውይይት ወይም ድርድር እንደማይሳተፍ የማያወላውል ማረጋገጫ እንዲሰጡ አጥብቀን እንጠይቃለን። ከዚህ ጋር ተያይዞ ሁሉም የፋኖ ኃይሎች ልዩነታቸውን አቻችለው ከግለሰብ ወይም የቡድን ፍላጎት በላይ የህዝባቸውን ህልውና በማስቀደም በአስቸኳይ ህብረት ለመመስረት የሚያስችል ውይይት እንዲያደርጉ አጥብቀን እንጠይቃለን።
በዚህ ረገድ የአማራ ዲያስፖራ ግሎባል ፎረም እስካሁን ሲያደርግ የቆየውን ያለሰለሰ ጥረት እንደሚቀጥልና ወደፊትም የሚጠይቀውን ማንኛውም ድጋፍ ለማድረግ ዝግጁነቱን የሚገልጸው በታላቅ ቁርጠኝነት ነው። በዓለም ዙሪያ የሚኖሩት የአማራው ሕዝብ የህልውና ትግል ደጋፊ ዲያስፖራ አባሎች ብዙ መስዋዕትነት ተከፍሎ የተደረሰበት እድገት ተጨናግፎ የአማራ ሕዝብ ሰቆቃ እንዳይቀጥል ማንኛውንም ከፋፋይ እርምጃ እንዲቃወም ከመሳተፍም እንዲቆጠቡ አጥብቀን እናሳስባለን። ይልቁም በአንድ ጃንጥላ ስር ተሰባስበው የፋኖ አደረጃጀቶችን በህብረት ተናበው ትግሉን እንዲያራምዱ የሚያስፈልገውን የገንዘብ፣ የቁሳቁስ፣ የዲፕሎማሲና የገንቢ ሀሳብ ድጋፍ በማድረግ ታሪካዊ ኃላፊነታቸውን እንዲወጡ እንጠይቃለን ብለዋል። የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ጤና ይስጥልን። የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ታሪካዊ የሚባል ድል ተቀዳጅተዋል። ከዛሬ 4 ቀን በፊት በወርሃ የካቲት መግቢያ በቀን 1 ከሞጆ መስመር ሬሽን ጭኖ የመጣው የአብይ የግል ሰራዊት በምንጃር ሸንኮራ ወረዳ ቦሎ ጊዮርጊስ መሽጎ የነበረውን ሰራዊት በአጃቢነት ቀንታ ወደ በረኸት ወረዳ በረሃውን አቋርጦ ከሰም ጅረቱን አልፎ ሲግበሰበስ ባለታሪኮቹ በአምሳ አለቃ ፈቃዱ ጥላሁን ከልክሌ ዋና ጦር አዛዥነት የሚመሩት ከመብረቅ ብልጭታ የሚፈጥኑት ነበልባሎች ከሰም ድልድይን የአገዛዙ ሰራዊት እንደተሻገረ ገልደሚያ ተብሎ በሚጠራው አካባቢ ግትልትሉን የአብይ ወታደር በፈጸሙበት መብረቃዊ ጥቃት ሰባቱን በጥቁር አስፓልት ከምድር ቀላቅለውት ሰራዊቱን በማበራየት ጀባ ብለውታል። ነበልባሎቹ ያዋከቡትን የአብይ ግስብስብ ስግብግብ ሰራዊት በመቶ አለቃ ይላቅ ብርሃነ ዋና ጦር አዛዥነት የሚመራው የአማራ ፋኖ በሸዋ ከሰም ክፍለ ጦር ተስፋ ብርጌድ፣ ኃይለማርያም ብርጌድ፣ ነበልባል ብርጌድ በተናበበ መንገድ በየመንገዱ ደፈጣ በማድረግ ከአረርቲ ወደ በረኸት መተብላ የሚጓዘውን ሰራዊት እየተቀባበሉ ለ4 ቀን የሚተኩሰውን ከባድ መሳሪያ ዙ 23 ሞርተር፣ ጀነራል መድፍ፣ ቢኤም በግፍ ቢተኩስም የሸዋ ፈርጦች ሰራዊቱን ያሰበበት ሳይደርስ በግፍ ሞትና ጉዳት በማድረስ ያበራዩት እንደሆነና ሰራዊቱ በደረሰበት ሽንፈት በበረኸት ወረዳ የንጹሃን ቤትና ንብረት አቃጥሎ የተረፈው የአገዛዙ ኃይል ወደ አረርቲ ከተማ ፊቱን አዙሮ በዛሬው ዕለትም ሲፈረጥጥ የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ በየቦታው በጣሉት ደፈጣ ከጠዋት ጀምረው የብርጌዱ ቃኝና መሐንዲስ ተወርዋሪ ፋኖች በበረኸት ወረዳ ቆስጤ ገብርኤልና ምንታመር ቀበሌ መካከል በከፈቱበት መብረቃዊ ጥቃት የአገዛዙ ሰራዊት ሞትና ጉዳት ሆኖ በደረሰበት ጥቃት ተደናግጦ በየአቅጣጫው ተበታትኖ ወደ ከሰም አስፓልት ተከትሎ ሲፈረጥጥ ከቆስጤ በታች ደፈጣ የያዙት ሌላኛው ቀጫጭኖቹ የነበልባል ፋኖ በመክት የሚመሩት ሻለቃ 2 አንድ ሻምበል አገዛዙን የመሳሪያ ቃታቸውን በመፈልቀቅ መላጫቸውን እየነካኩ ሰራዊቱን እየቀነደሹ አስፓልቱን ሙሉ ሞትና ጉዳት በማድረስ ተናባቢዎቹ በፍቅር የተሞሉት ነበልባሎቹ በፋኖ ቸሩ የሚመሩት ሻለቃ 4 አንድ ጋንታ ከሰም ድልድይ በየመንገዱ ሲመቱ ተርፈው ወደ አረርቲ ከተማ የሚፈረጥጠውን የአብቹ ሰራዊት የጥይት ሀሩር በከሰም በረሃ አፈሰውበታል። የአብይ አህመድ ሰራዊት በበረሃ ውሃ ውሃ እያለ በነበልባሎቹ ጥይት እየተጋተ ሙት በሙት ሆነው የተረፈው ወደ አረርቲ የፈረጠጠ መሆኑን የአማራ ፋኖ በሸዋ ከሰም ክፍለ ጦር የነበልባል ብርጌድ ፋኖ ህዝብ ግንኙነት ኃላፊ ኢንጂነር ታደሰ ወንድሙ አስታውቋል። ይህ በእንዲህ ወደ ጎጃም ስናቀናም የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ስመ ገናናው አባ ኮስተር ብርጌድ የካቲት 4 ዘመቻ ፋኖ አምሳ አለቃ ሃይማኖት አፈወርቅ ካይሮ በሚል በቢቸና ከተማ በእነማይ ወረዳ ማህበረ ብርሃን ቀበሌ፣ ወይራ ቀበሌ እንዲሁም በእናርጅ እናውጋ ወረዳ ጠባሚት ቀበሌ ከባድ ውጊያ በማድረግ ድል በድል ሆነዋል። የአርበኛው በላይ ዘለቀ የጦር ስም የያዘው አባ ኮስተር ብርጌድ በዛሬው ዕለት የካቲት 4 የወንድማችን ፋኖ አምሳ አለቃ ሃይማኖት አፈወርቅ የትውልድ ቦታ ውቢቷ ቢቸና ከተማን ሙሉ በሙሉ በመቆጣጠር በቢቸና ከተማ አስተዳደር ፖሊስ ጣቢያ ቢሮ ሚሊሻና አርባ ብተና ይጠቀምበት የነበረ ካምፕ ላይ ባደረገው እልህ አስጨራሽ ውጊያ ከብርጌዱ ሻለቆች የተሰባሰበ ጥምር ኃይል የአባ ኮስተር ብርጌድ ልዩ ኮማንዶ፣ የብርጌዱ ፈጥኖ ደራሽ ኃይል እንዲሁም ሁለተኛ ሻለቃ በጋራ በመሆን በቢቸና ከተማ በርካታ ያገዛዙ ቅጥረኛ ሰራዊትና ዘራፊ ኃይል እስከ ወዲያኛው ተሸኝተዋል። አባ ኮስተር ብርጌድ ዘመቻ ፋኖ አምሳ አለቃ ሃይማኖት አፈወርቅ ካይሮ በሚል ባደረገው ውጊያ በቢቸና ከተማ እስከ ወዲያኛው ከተሸኙት ከአገዛዙ ቅጥረኛ የሚሊሻ አባላት የተረፉት ባንዳ ባዬ ለውየውና ባንዳ ለውዬ ሰይድ የሚባሉ ሁለት የሚሊሻ አባላትም ተይዘዋል። አባ ኮስተር ብርጌድ በዛሬው ዕለት ባካሄደው ውጊያ በእነማይ ወረዳ ማህበረ ብርሃን ቀበሌ መሽጎ በሚገኘው ዘራፊ አንደኛ ጠቅል ሻለቃ በሁለት አቅጣጫ ሲገርፈው አድሯል። በእነማይ ወረዳ ወይራ ቀበሌ መሽጎ በሚገኘው የብርሃኑ ጁላ ሰራዊት ሶስተኛ ሻለቃና አምስተኛ ኢንጂነር ተሾመ ሻለቃ ሰራዊቱን ሲወቁትም አርፍደዋል። በእናርጅ እናውጋ ወረዳ ጠባሚት ቀበሌ አራተኛ ሻለቃ ሰራዊቱን ሲያራግፈው አርፍደዋል። በሌላ የውጊያ መረጃም የአማራ ፋኖ በጎጃም ስምንተኛ በላይ ክፍለ ጦር ስር የሚገኘው ሶማ ብርጌድ አባ ኮስተር ብርጌድ እያካሄደው በነበረው ውጊያ ተጨማሪ የአገዛዙ ኃይል ከደብረ ወርቅ ከተማ እንዳይሄድ በማድረግ በእናርጅ እናውጋ ወረዳ ተንጉማ ወፍና ቀበሌ ላይ ውጊያ አካሂደዋል። ሶማ ብርጌድ በእናርጅ እናውጋ ወረዳ አጋምና የመጀመሪያ ትምህርት ቤት ያገዛዙ የካቢኔ ቤተሰብና የአገዛዙ ቅጥረኛ የሚሊሻና ፖሊስ አባላት ቤተሰብ በመማር ማስተማር ላይ የነበሩ እንዲበተኑ አድርጓል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ዛምብራ ብርጌድ በደጀን ወረዳ ወርቃምባ የናኝትና ቆል ቀበሌ ውጊያዎች ሲያካሂድ አርፍደዋል። ዛምብራ ብርጌድ ባደረገው ውጊያ 10 የብርሃኑ ጁላ ሰራዊት የአገዛዙ ቅጥረኛ ሰራዊት እስከ ወዲያኛው ሸኝተዋል። በዚህ ውጊያ 8 የአገዛዙ ሰራዊት ከባድና ቀላል ጉዳትን አስተናግደዋል። ዛምብራ ብርጌድ በደጀን ወረዳ ጸደን አማሪት ቀበሌ ከሳምንት በፊት ባደረገው ውጊያ ከባድ ጉዳት ከደረሱባቸው የአገዛዙ ቅጥረኛ የሚሊሻ አባላት በዛሬው ዕለትም መሞታቸው ተረጋግጠዋል። ዛምብራ ብርጌድ ከሚያስተዳድረው ደጀን ወረዳ ኩራር ቀበሌ አካባቢ የአገዛዙ ቅጥረኛ ሰራዊት አባል የነበረ አንድ ሚሊሻ ገደል ላይ ገብቶ ሞቶ መገኘቱ ተረጋግጧል። መረጃችን የቀጠለ ሲሆን ውይይትና ድርድርን በተመለከተ የአማራ ዲያስፖራ ዓለም አቀፍ ፎረም የአቋም መግለጫ ሰጥቷል። በመግለጫውም ሰሞኑን በተለያዩ መድረኮች ላይ እንደተገለጸው አንዳንድ የፋኖ ቡድኖች ከአፍሪካ ህብረት፣ የአውሮፓ ህብረት፣ ከኢጋድና ከአሜሪካ መንግስት ተወካዮች ጋር በወሎ ዳውንት ውስጥ ግንኙነት አድርገው እንደነበረ ለመረዳት ተችሏል። ግንኙነቱም ድርድር ወይም የድርድር ቅድመ ዝግጅት ይሆናል በሚል ግንዛቤ ከተለያዩ አቅጣጫዎች ስጋት ተገልጿል። ለዚህም ፍራቻ እንደ ተጨማሪ ጠቋሚነት የሚቀርበው በግንኙነቱ የአፍሪካ ህብረትና ኢጋድ ተወካዮች ተሳታፊ መሆናቸው ነው። ሆኖም ግንኙነቱን ያደረግነው ቡድን መሪዎች በዲፕሎማሲ ሰብአዊ ጉዳዮች ላይ የተደረገ ውይይት እንጂ ምንም አይነት የድርድር ስራ እንዳልተካሄደ በመግለጽ አስተባብለዋል። የሆነ ሆኖ የአማራን ህዝብ የተደቀነበትን ስርዓታዊ የህልውና አደጋ ለአንዴና ለመጨረሻ ጊዜ ገርስሶ ለመጣል ከፍተኛ መስዋዕትነት እየከፈለ በሚዋደቅበት በአሁኑ ወሳኝ ወቅት ማንኛውም ወቅቱን ያልጠበቀና ምስጢራዊ ድርድር ወይም የቅድመ ድርድር እንቅስቃሴ ትግሉን አደናቅፎ የአማራውን ህዝብ ለዘላለም ባርነት የሚያጋልጥ መሆኑ ሊካድ የማይቻል ሀቅ ነው። ስለሆነም ውይይትም ሆነ ድርድር በተመለከተ የማያሻማና ብዥታ የሌለው ጥርት ያለ አቋም በሁሉም የአማራዋን የህልውና ትግል እመራለሁ በሚል ቡድንም ሆነ በሚደግፍ ወገን ዘንድ መያዙ አስፈላጊ ነው። የአገዛዙ ጦር የሞራልና የውጊያ አቅሙ ተዳክሞ የጸረ አማራው ስርዓት በውድቀት አፋፍ ላይ እያቃሰተ በሚገኝበት ሰዓት ወንጀለኛው መንግስት ከዚህ ውድቀቱ ተንሰራርቶ ወደ ተለመደው የአማራን ዘር ማጥፋት ዘመቻ ለመመለስ የሚጠቀምባቸው ስልቶች ዋናው መንገድ የተለያዩ የፋኖ አደረጃጀቶችን ከፋፍሎ በድርድርና በውይይት ስም አዘናግቶ ማኮላሸት እንደሆነ ካለፉት የቅርብ ጊዜ የክህደት ታሪኮቹ መረዳት አዳጋች አይሆንም። የድርድር ዓለም አቀፍ ተሞክሮም ቢሆን የሚያሳየው አገዛዞች አንድ ሆኖ ከቀረበ ተደራዳሪ መካከልም እንኳን በጥቅም፣ በድብቅ ፍላጎት ወይም በስልጣን ሽሚያ የተለያዩ ፍላጎት ያላቸው ተለይተው ተደራዳሪውን በመከፋፈል የድርድር አቅምን ለማሳጣትና የእነሱን ፍላጎት ለመጫን በስኬት የሚጠቀሙበት የከፋፍለህ ምታ ስትራቴጂክ ዋናው መሳሪያቸው መሆኑ ነው። የታላላቆቹ መንግስታት ተቋማት ደግሞ በዚህ የ100 ዓመት ልምድ ያካበቱና ሚዛኑ በእጅጉ ወደ እነሱ እያጋደለ ነው። በዚህ መሰረት ገና ከወዲሁ ተነጣጥሎ ለዚህ ጥቃት ተጋላጭ መሆን በፋኖና በአማራው ትግል ላይ የሚያስከትለው አደጋ መገንዘብ ያስፈልጋል። የአማራ ዲያስፖራ ግሎባል ፎረም በተለያዩ አጋጣሚዎች እንደገለጸው የአማራን ህልውና የማረጋገጥም ሆነ በአጠቃላይ በኢትዮጵያ የስርዓት ለውጥ የማምጣት ጥያቄ የማይመለስ፣ የአገዛዙን እድሜ የሚያራዝምና በጥገናዊ ለውጥ የዘረኛው ስርዓት በማስቀጠል አማራው ለከፋ እልቂት ሀገሪቱንም ጨርሶ ለመፍረስ የሚዳርግ ድርድር ወይም ውይይት ተቀባይነት ሊኖረው አይገባም። በመሆኑም ዘላቂ ውጤት ሊገኝ የሚችለው መሰረታዊ ቅድመ ሁኔታዎች ተሟልተው በተለይ የአማራ ህልውና ትግል መሪዎች የሆኑት የፋኖ አደረጃጀቶች አንድነት ተከትሎ በመግለጽ መርህና የኃይል የበላይነት ላይ ተመርኩዞ ሲከናወን ብቻ ነው። ከዚህ ውጭ በይበልጥ የፋኖን አንድነትና ጥንካሬ አደጋ ላይ ሊጥል በሚችልና ከስር ነቀል ስርዓታዊ ለውጥ ማምጣት ውጭ የጥቂቶች የስልጣን ፍላጎት ለማርካት ወይም በውጭ ኃይሎች ግፊት ጊዜያዊ እፎይታን ለማምጣት የሚደረግ ማንኛውም እንቅስቃሴ በጥብቅ ሊወገዝ ይገባል። ከዚህም አኳያ ፎረሙ ከዚህ በታች የተገለጸውን አቋም ለፋኖ መሪዎች ሆነ ለመላው የአማራ ህዝብና የትግሉ ደጋፊዎች ሁሉ ይገልጻል። አንደኛ፣ የአማራ ህዝብ ባለፉት ብዙ አስርት ዓመታት በተለያዩ መንግስታት ያጋጠመውን የህልውና አደጋ የሚወገደው በስርዓት ለውጥ እንጂ በክልልም ሆነ በብሔራዊ ደረጃ በሚደረግ የስልጣን ክፍፍል ሂደት ወይም በአጠቃላይ በሀገሪቱ የጥገና ለውጥ በማድረግ አይሆንም። በስልጣን ላይ የሚገኘው የኦሮሞ ብልጽግና ፓርቲ መንግስት የአማራን ህዝብ በግልጽ ለማጥፋት ወስኖ በመነሳት በዘመናዊ ቴክኖሎጂ የተደገፈ አረመኔ ጦርነት ከፍቶ በሀገሪቱ ታሪክ ታይቶ በማይታወቅ መጠን በአማራ ህዝብ ላይ የዓለም አቀፍ ህግጋትን የጣሰ ወንጀል እየፈጸመ ይታያል። ሁለተኛ፣ በአንጻሩ የአማራ ህዝብ እያካሄደ በሚገኘው ራስን የመከላከል ጦርነት አገዛዙን ድል እየመታ ኃይሉን እያጠናከረ በመገስገስ ላይ ይገኛል። በዚህ ሁኔታ አገዛዙ ወደ ድርድር ለመግባት ፈቃደኛ መስሎ ቢቀርብም ዋናው ዓላማው ፋኖን በመከፋፈል እንቅስቃሴውን ማዳከምና በትናንሽ መደለያዎች ማኮላሸት እንጂ የችግሩ ሁሉ ምንጭ የሆነው የጎሳ ጥላቻ ስርዓት በውዴታ ከስር መሰረቱ ቀይሮና ስልጣኑን አስረክቦ የአማራውን መብትና ክብር ተቀብሎ እኩልነት፣ ዲሞክራሲንና ፍትህ በሀገሪቱን ለማስፈን አይደለም። ሶስተኛ፣ ምንም እንኳን ግጭቶች በሰላምና በድርድር ለመፍታት መጣር ተመራጭና ተጨማሪ የህይወት መስዋዕትነት ውድመት እንዳይኖር የሚረዳ ቢሆንም በስልጣን ላይ ያለው ወንጀለኛ መንግስት እስካሁን በተግባር ያረጋገጠው ምግባር ሽፍጥና ተንኮል የተጎናጸፈው በባህሪውም ለችግሩ መሰረታዊ መፍትሄ ለማግኘት የፈቃደኝነት ዝንባሌ በፍጹም የማይታይበት ነው። ስለዚህ የግጭቱን መሰረታዊ ምክንያቶች የማያስወግድ፣ በመንግስት መዋቅር ተደግፎ በአማራው ሕዝብ ላይ እየደረሰ ያለውን ጥቃት፣ ባለፉት 6 ዓመታት ለተፈጸመው የሰብአዊ መብት ጥሰት ወንጀል ሙሉ ተጠያቂነትን የማያረጋግጥና በአንድነት የተሰለፉ የፋኖ ኃይሎችን በትጥቅ ትግል በተገኘ የበላይነት ተመርኩዞ የማይመሩት ማንኛውም የሰላም የድርድር ተግባር ስኬታማ ሊሆን አይችልም። ይልቁንም በተቃራኒው የአማራ የህልውና ትግል አጨናግፎ ህዝቡንም ለባሰ ሰቆቃና ስቃይ የሚያጋልጥ ይሆናል። በዚህ መሰረት የአማራውን ህዝብ የህልውና ትግል የሚያደናቅፍ ወይም ዘረኛውን ጸረ አማራ ስርዓት ለማቆየት የሚደረግ ማንኛውም በሽግግር ወይም በለውጥ ስም የሚካሄድ ውይይት ወይም ድርድር የአማራ ዲያስፖራ ግሎባል ፎረም አጥብቆ ይቃወማል። የአማራ የህልውና ትግል መሰረታዊ ምክንያቶች በስር ነቀል ለውጥ ተፈተው ወንጀለኞች ለፍትህ እንዲቀርቡ መደረግ የፋኖ ኃይሎችና የአማራ ህዝብ ወደኋላ ሊሉ የማይችሉበት አቋም እንደሆነም ያምናል። የዓለም አቀፍ ማህበረሰቡን ከከፋፋይ አድራጎቶች ተቆጥቦ ለችግሩ ዘላቂ መፍትሄ ለማግኘት ጥረት እንዲያደርግ በተደጋጋሚ ማሳሰብ ግዴታ ነው። በቅርብ ጊዜ እንደተደረገው የፕሪቶሪያ አይነት የችኮላ የማግለልና የቆረጣ ስምምነት ከዘላቂ መፍትሄ ይልቅ ችግሩን አባብሶ የህዝቡን መከራ ከማራዘም በስተቀር ፋይዳ ያለው ውጤት እንደማያስገኝ መገንዘብ ተገቢ ነው። ይህንኑ በመረዳት ድርድርም ባይሆን በቅርቡ ከዓለም አቀፍ ማህበረሰብ ተወካዮች ጋር ተነጋግረናል በሚል ያሳወቁት ቡድኖችም ሆኑ ሁሉም የፋኖ ኃይሎች የአማራውን የህልውና ጥያቄ ለመፍታት ስርዓታዊ ለውጥ ማረጋገጥ ባላቀፈና አስፈላጊ ቅድመ ሁኔታዎችን ባላሟላ፣ አካታች ባልሆነ በማንኛውም አይነት ይፋ የሆነ ምስጢራዊ ውይይት ወይም ድርድር እንደማይሳተፍ የማያወላውል ማረጋገጫ እንዲሰጡ አጥብቀን እንጠይቃለን። ከዚህ ጋር ተያይዞ ሁሉም የፋኖ ኃይሎች ልዩነታቸውን አቻችለው ከግለሰብ ወይም የቡድን ፍላጎት በላይ የህዝባቸውን ህልውና በማስቀደም በአስቸኳይ ህብረት ለመመስረት የሚያስችል ውይይት እንዲያደርጉ አጥብቀን እንጠይቃለን። በዚህ ረገድ የአማራ ዲያስፖራ ግሎባል ፎረም እስካሁን ሲያደርግ የቆየውን ያለሰለሰ ጥረት እንደሚቀጥልና ወደፊትም የሚጠይቀውን ማንኛውም ድጋፍ ለማድረግ ዝግጁነቱን የሚገልጸው በታላቅ ቁርጠኝነት ነው። በዓለም ዙሪያ የሚኖሩት የአማራው ህዝብ የህልውና ትግል ደጋፊ ዲያስፖራ አባሎች ብዙ መስዋዕትነት ተከፍሎ የተደረሰበት እድገት ተጨናግፎ የአማራ ህዝብ ሰቆቃ እንዳይቀጥል ማንኛውንም ከፋፋይ እርምጃ እንዲቃወም ከመሳተፍም እንዲቆጠቡ አጥብቀን እናሳስባለን። ይልቁም በአንድ ጃንጥላ ስር ተሰባስበው የፋኖ አደረጃጀቶችን በህብረት ተናበው ትግሉን እንዲያራምዱ የሚያስፈልገውን የገንዘብ፣ የቁሳቁስ፣ የዲፕሎማሲና የገንቢ ሀሳብ ድጋፍ በማድረግ ታሪካዊ ኃላፊነታቸውን እንዲወጡ እንጠይቃለን ብለዋል። የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ጤና ይስጥልን።